አሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የቻናል ተከታታይ ወንድም እህቶቼ እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዙ ትርፍ ይበልልኝ። ሁሉም መልካም፣ ሁሉም ሰላም። ስራ እንዴት ይዟችኋል? የረመዳን ስራ አላህ ያግዛችሁ። እኛ ረመዳን መግቢያችን ልባችን አጥበን፣ ቤታችን አጥበን፣ ልብሳችን አጥበን፣ ሁሉም ነገር በንጹህ ነገር አላህ የወደደው ወር ለመቀበል ዝግጁ ነን። እናንተስ? አልሐምዱሊላህ ረብል ዓለሚን እንዴት ናችሁ? ከልብ አመሰግናለሁ። ከጎን የሆናችሁም በላይክም በሼርም አብሽሩ የምትሉኝ ወንድም እህቶቼ እናንተም ደስታችሁ እንደዛ ከቤተሰብ ለማሳለፍ ሀገራችሁ ገብታችሁ ደስታችሁ ያሳየን እላችኋለሁ። ስትመጡም እንደዚህ በወንድሞቻችን በእህቶቻችን ቤት እንደዚህ ዘና ፈታ እንደምትሉ ምኞቴ ነው። ያው የመጡም አልተገኙም፣ ግን እስካሁን መጥቶ ስንቶቻቸው እንመጣለን ምናምን ምናምን እያሉ የሉም፣ ይታዩም የሉም፣ ጭራሽም ጠፍተዋል። በምን እንደሆነ መላቅም አንዳቸውን ገብቶ ቤታችን እንዲህ ነው፣ የእኛ ወንድማችን እህቶቻችን እንደዛ ነን፣ ሰፈራችን እንዲህ ነው። እኔ ታውቃላችሁ የራሴ ደስ ያለኝ ነገር ወደ እናንተ እንትን ሳልል ዛሬ ውዬ ተደስቼ፣ ኧረ እህቶች አንዴም በቃ ልባችሁ የሀገራችን ሰላም ሌላውም ማለት ነው። አሁን እኔ ሴትያዬም ልጆቿን ሁሉም ገብቶ ያያሉ። ሌላ የሚነፍሱ ሌላ ዝም ብሎ የሚያወሩ ሀገራችን እንዲህ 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 ምንቀምስ ነገር የለም፣ ህዝብ ያልቃል ምናምን ምንትሺ እንዲህ እንዲህ ብሎ ወሬ የሚቀማምሩ የሌለ ወሬ ኮረሪማ ምናምን ምናምን ቀላቅሎ የሚያመጡ አላህ ሂዳያ ይስጣቸው። ምንም እንትን ነገር የለም። እናንተ በሰው ሀገር ለፍታችሁ ወደ ሀገራችሁ እንዳትገቡ። እኛ ከሆነ ይሄ ነገር ከስንት ሰው ይበቃናል። ሀገራችን ፍቅር ስላለ ከጎረቤት መንገድ ላይ ስትሄዱ እስኪ ምንም እዛ ቢሆን ኖሮ ብያቸዋለሁ። ዱባይ እንኳን ጎረቤት እዛ ሞታለሁ በዚህ ምግብ አጥቼ ቤቱ ምንም የለም እንኳን ምሰጣት ነገር አጥቼ ብርቱካኑ ምናምኑ ስኳርና በፌስታል ቋጥሬ ከፎቅ ከላይ ከንትን መሰላልና እንደዚያ ቆመሽ ብያ ከዛ አቀበልኳት። ማያችሁ እዚህ ቢሆን ኖሮ እንዲህ ስቃይ። ሀገራችን አልሐምዱሊላህ ረብል ዓለሚን ደርሳችሁ እናንተ እንዴት ተቀብላችሁ ቤት ገብታችሁ በፍቅር በር ላይ ወይ ማቀቢን እህቴ እዚህ ጋር ስትገቢ ብታይሽ እስኪ ማንም ስንቶቹ ነው ብላችሁ ነው እኔ ምሳፊር ነኝ ብሎ እንኳን የትም ቦታ አረ አልሐምዱሊላህ ረብል ዓለሚን ብታዩ መታችሁ ስታዩ ብዙ ነገር ራህመት አልሐምዱሊላህ ደግሞ በረካ እንዲህ ባደረጋችሁ። አሁን እኔ ሰዎቹ እዚህ ጋር ያሉ እህቶቼ ባሳያችሁ ነበር። ያው ለማሳየት እኔ ሱራ እንዲህ አድርጌ እንትን አልልም እንጂ የዚህ የተዘጋጀ ስንት ሰው ስንት እህቶቻችን ተሰብስቦ በቃ በደስታ ነገር እንደሚያሳልፍ ምሳ ዛሬ ምሳ ከጠራችሁ ብዙ ሰው ተሰብስቦ በደስታ ሆኖ ጠግቦ እንትን ሲል በቃ እኔ አስባለሁ፣ ወይኔ በሀገር በዛ በሰው ሀገር ሆኖ ሀገራችን እንዲህ ነው እንዲህ ነው የሚበላ ነገር የለም ምናምን የሚሉ እህቶቼ ጀበና ቡና ከስንት ሰው ሱብሃነክ። አሁን አረብ ሀገር እንኳን ፔርሙዝ ታውቃላችሁ፣ አንድ ፔርሙዝ ደላ የወተት የቻይ ቡና አፍልታችሁ ምናምን ያው በትንሹ ሲኒያ አንዳንድ ይዞ እንትን ለማለት እዚህ አሁን ያሉ እህቶቻችን እዛ ጋር ሁሉም እንዲህ ያክልም ሲንም ሲኖቹ ብትሉ ምኑ ብታቀርባችሁ እንትን ብትሉ የሚያንሳችሁ ነገር የለም። በበረካ ፍቅር ካለ ይኸው አሁን ቆጮውን ይሄ እንዲህ ያደረጋችሁ ስንት ቦታ ነው የምታደርሱ። ከሁሉም ነገር ፍቅር ካለ የሀገራችን ደስታ ነው። እዛ አረብ ሀገር ሆናችሁ ግን እንዴት አድርጋችሁ ልታቀርቡ፣ እንዴት አድርጋችሁ ልታደርሱ? እኛ ግን ይሄ ቡና በዚህ ጋር ያሉ እህቶቼ መቼም እኔ ፊታቸው አላሳይም። እኔ ተሸፋፍኜ እኔ በሌላ ነገር በኒቃቢ ሆኜ ሌላ ሰው እንደዚህ አውጥቼ እንትን ለማለት አላህም አይወደውም። ያ እህቴም አሁን ወይ ልጇ ወይ ሴት እህቷ ልጇ ወንድ ልጇ እንትን ላይ social media እንደዚህ አይቶ ማን ነው እንደዚህ ያጣሽ እንደዚህ ያደረገሽ ማን ነው ምናምን ብሎ እንትን ሊል ይችላል። አልሐምዱሊላህ እዩ። የስጋ ክትፎ ከፈለጋችሁ፣ የአይቤ ክትፎ ከፈለጋችሁ፣ የጎመን ክትፎ ከፈለጋችሁ ኑ የራባችሁ ካላችሁ። እንደው ማንም ሰው የሀገራችን መጥፎ ነገር ማውራቱ ቆጮ ያው ነጩ የፈለገ አንዳንዴ አሁን የክፍለ ሀገር እዛ እንትን ያለ ቆጮ የሚፈልግ ስለሆነ ይሄ ነጩ ብዙም ሰው እንትን አይለውም። ጠቆር ያለ ነገር እንደዛ ክፍለ ሀገር እንደዛ ትላላችሁ። አልሐምዱሊላ እህቶቼ፣ ሀገራችን መጥፎ ነገር የሚያወራ ጭራሽ የሚበላ ነገር እኔ አንቺ እንትንም ባትይም ሂጃባሽም እንደዚህ ባትይም እንትን አለሽ እነሱ ሊያዩሽ አልፈልግም። እኔ መጀመሪያ እንኳን ብዬሻለሁ፣ ግን አሪፍ ነው። ሴቶች ከሴቶች ሆኖ ምንም እንትን አይልም። እኔ ግን ቀረጻ ያው አላስገባም። አንቺ እንደዚህ ከሽፍፍን ስላሽ ነው እንጂ እንትን አልቀርጽሽም ነበር ጭራሽ። ቀረጻ የቱ ጋ ነው ፈቶ ምናምን የሌለበት ቦታ ነው እኔ የማደርገው። አልሐምዱሊላህ ረብል ዓለሚን እስካሁን ያው የሌላ ሰው እንደዚህ አውጥቼ ብዙ ነገር ማገኝበት ነበር፣ ብዙም ነገር እሰራ ነበር። እያንዳንድሽ ፊትሽ ምናምን አምጥቼ እዚህ ጋር ዝጥ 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 ባደርገው ቡና አለ፣ መውደድ አለ፣ ወተት አለ፣ ሎሚ አለ። ምን ልበላችሁ የምትጠጡ ነገር የፈለጋችሁ ያው ክትፎ በልታችሁ እንትን ስትሉ ሎሚ ስትጠጡ ግን የራሳችሁም ጥሩ ነው። ዝንጅብል እንደዚህ አቀራርባችሁ ሁሉም ነገር ተሞልተዋል ውዶቼ። ልምጣ ልብላ ካላችሁ ሁሉም ነገር እንደዚህ በተሞላበት ነው። አያችሁ ደግሞ ማሻላ እህቶቼ ሊዘያየሩት ይመጡ ምሳ የጠራችሁ ሰው ገና የሚያስደስታችሁ ነገር ይዞ ነው የሚመጣ። በዛም ይደረጋል። እኔ ከመጣሁ ሀገሬ አልሐምዱሊላህ አንድ ቀን አስከፍቶም እንደዚህ መጥፎም ነገር ብዬም ወደ እናንተም አላመጣሁም። የኔም ያስከፋኝ ነገር ቅርም ያለኝ ነገር ማንም ብያችኋለሁ። አሁን እናንተም ልትከፉብኝ አልፈልግም። እሷ ወንድሟ ጋር እህቶቿ ጋር እንደዛ እንደፈለገች እንደሆነች ሌላውን በችግር ያለ ስንት ሰው አለ ልትሉኝ ትችላላችሁ። አኪድ ይሄ ያክልም እናንተ ሀገር እንደዚህ ልታስታውሱ ጭራሽም እንደሚጠፋባችሁ እንደዚህ የሚያደርግ አክል ላ በቦታ ቦታ አኪድ ይኖራል። ያው ብዙም ያው አንድ ሰው ይኖረዋል፣ አንድ ሰው አይኖረውም። ተከፋፍሎ ያው ይወጣል። አሁን አርብ ቀን ብታዩ ሁሉም ሰው መጥቶ የሌለው ምሳፊር ምናምን ካለ አከፋፍላችሁ ነው እናንተ ያላችሁ ነገር። እዚህ ጋኛ አሁን ዛሬው እንደዚህ ብንበላ የነገ የሌላውን አንድ የተዘጋጀ ምሳፊር እንደዚህ አውጥታችሁ ነው እንትን የምትሉ እንጂ የሌላ ምንም እንትን አትሉ። አልሐምዱሊላህ ለማለት ነው። አንዳንድ የቸግረውም ካለ መጥቶ ያው ይከፋፈላል፣ ይጠይቃል። ያ ሰውም እንደዚህ ሳይመጣ እኔም እንደዚህ ነገር የለኝ ምናምን ብሎ ብዙ ሰው ነው እንትን ስለሆነ አብሽሩ፣ እናንተ አትጨናነቁ። ሀገራችን ጭራሹ በመጥፎ ነገር አይታችሁ ሀገር አልገባም አላየውም እንዳትበሉ ለማለት ነው። እኔ ሁሌ እንትን የምላችሁ እሺ ውዶች፣ የበላችሁ ትንሽ በልታችሁ ትንሽ የሌላ ሰው ብታስታውሱ ጥሩ ነው። ማስታወስ ያው እኛ ሁሉም ሰው እንደዛ ለማድረግ ደስ ይላል እላችኋለሁ። ያው አሁን ገና የሚቀራችሁ ነገር እናዘጋጃለን። የብሩኬና ሀይሚ እዛ በላይ ላይ ከሄደች ዱባይ ከሄደች ያው እኛ በዚህ ምንም እንትን የምንል ነገር የለም። ዱባይ ካልሄደች ያው አዲስ አበባ ላይ ፏ አድርገን እነሱ አመሻሽቶ ምን ብሎ ጥሩ ነገር እያደረጋችሁ ነው። በ comment ም ሲታይ ምናምን እናንተ ብዙ ነገር ጥሩ ጥሩ ነገር እያደረጋችሁ ነው። ግን ሲመጡ እኛ ደስ የሚላችሁ ነገር እናስተካክላለን። እናንተ የፈለጋችሁ ነገር ፏ አድርገን ይስተካከላል። ኢክራምና ኢሳም ያው የእነሱ ነገር እንዳያችሁ ነበር። እሱ ያው ነካ የሰው ነገር ውስጥ ገብታችሁ እንትን ሳትሉ ብዙ ነገር መናገር ጥሩ አይደለም። ብዙ ጊዜ ነው እኛ በ comment ኣችን ለምንድን ነው ይሄ ልጅ ምስኪን፣ ግን እሱ የሚያወራው ነገር በጣም እውነቱን ከሆነ በጣም የሚያሳዝን ነገር ነው። የእሷ ቤተሰብ አክድ ያው ጥሩ ስለሆነች የኔ ላይ ሰጡኝ ብያለሁ። ግን ገብቶ እንኳን ጠይቆ አስቀየሙን ብሎ ለመውጣት አልፈለገ መሰለኝ። ወንድ ልጅ ያው ሴት ልጅ ስለወደዳት እንደዛ ይላል። እሱ አሁን እሷ ለምን እንትን ትለኛለች ብሎ ነው። እኔ ወንድ ነኝ ከማንም ጓደኛ ሊካ ስሬ እንዴ እንትን ልበል ቤተሰብሽ ፈርቻለሁ፣ ያንቺ የሚያስቡ ነገር እኔ አልቻልኩም። አንተ በዲንህ ጠንከር ብትል ወንድሜ ይሄ ያክል ከሷ ያነስክ ምንም ነገር እኔ እንደዛ እንትን አልኩ። እኔም ያው ሁሉም ሙስሊም ወንድሞች እህቶቻችን ማናችሁም በመጥፎ ነገር እንትን አንልም። አንተ ብዙም እንትን የሚል ነገር የለም። ከሷም ብዙ ነገር አክድ ሁለትም ብዙ ውለታ ብዙ ነገር አደረከላት። እሷም ብላለች ብታደርጋትም ይሄ በሀራም ነገር ምናምን ብላ እንትን አለች እንጂ ምንም እንትን የሚል ነገር የለም። ግን ይሄ ያክል ፈርተህ ይሄ ያክል እነሱ እንዲህ ይብላኛል እሷ አንቺም ደግሞ መልስሽ እኔ በእንደዚህ እንደዚህ ነገርማ አይሆንም፣ እንደዛ ወጥቼ እንትን ለማለት ሳይሆንም እኔም የቤተሰቦቼ ላስፈቅድ፣ የእሱ ውዴታ ካለብሽ የእሱ ክብር ካለብሽ ግን በመጨረሻ በቃ እኔ መጀመሪያ ጠብቄ መጀመሪያ ብዙ ነገር አስበን ነበር፣ እየጠበኩ ነበር። ሴት ልጅ ምን እንደሚጠብቃት ምን ነገር ታውቅ ነበር። አሁን ግን የውጭ ነገር ነው ወይ ሌላ ሰው እየቀደመ አሁን ሽማግሌም ላክ ቢል ጊዜውን ስለረዘመ አይሆንም ምናምን ብላችኋል። የ prank ኣቸውም ይሁን ምንም ይሁን አናቅም። ይሄ መልስ ሰጠችው። ለማንኛውም ኸይር ነው። አንዳንድ ሰው ባለው ነገር አይሆንም፣ አላህ ባለው ነገር እሱም በቃ የእሷ ነገር ብዙ ነገር ጥሩ ጥሩ ነገር አውርቶ አውርቶ በመጨረሻ ይዤሽ ልምጣ ምናምን የሚባል ነገር አንዳንድ ወንድ ብዙም አለ፣ ብዙም ሰው ብዙም እህቶቻችን እንትን የሚል ነገር አለ። እንዲህ ነገር ማይባል ነገር። አንተ ግን ጥሩ የእሷ እንትን አወራህላት፣ ጥሩ እንደ እህቶችህም አይተህ ነው። እሷም ይገባታል። ጥሩ እህታችን ናት። ቤተሰቧም እንደዚህ እንደዚህ የሚያስብ ስለሆነ እኔ የእሷ ይሄ ያክል ለማድረግ አልደርስም ብሎ ሲያወራ በጣም ደስ ብሎኛል። አንዳንድ ሰው በቃ ራሱ አካብዶ በጣም ነው በቃ ሴት ልጅ እንትን ብሎ ብዙ እንትን ይላል። ግን አንተ ይሄም ቃላትህም እንትን ብላ እሷ ቤተሰቧ ራሱ አስፈቅዳ ከሱ ኒካ አስራለሁ ብላ ብታስፈቅድ ጥሩ ነበር። እንዲህ አድርጊ ብትላት ጥሩ ነበር እንጂ የመም ጥፋት ነገር እንደዚህ ነገር ይሄ ነገር ማንም ሰው የሚሰማው እንትን የሚል ነገር አይደለም። መጨረሻችሁ ያሳምርልን። እስካሁን ያው በፍቅር እያሳለፋችሁ እያየን ነው። ያው እሱ ይላል እሱም እምቢ ቢል እሷም እንደዛ እምቢ ብትል አላህ ቤተሰብም አይሆንም ብሎ ደብድቦም ቢያወጣ ምንም ቢል አላህ የቀደረው ከሆነ አላህ የጻፈላችሁ ከሆነ የትም ብትሄዱ ሌላም ቢኖራት ሌላም ቢኖርህ ማይቀር ነው። ሰላማችሁ ብዝት ይበልልኝ። መልካም ሁሉ ተመኘሁላችሁ። ሁሌም ከጎን የሆናችሁ አላህ ከጎናችሁ ይሁን። ከልብ ነው ማመሰግነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ።